እንደምን አመሻችሁ። ስፍራዬ ጥላ ይባላለሁ። የመጀመሪያ ግጥሜ እኔ አባትሽ ላንቺ ይላል። 16 ሰዓት። በኦና ቤት ውብ ድንጋይ በተንጣለለ ማማ በሰማይ ጠቀስ ጉልላት ጌታን ምስጋና ሲቸር ለባዕድ ሀገር ሲሰማ መስሎኝ ልጄን ሄደላት። ለካ አእምሮ የፈካው ጸዳሏ ገበና ውስጧን ከልሎኝ በቅባት ዓለም ውብ ጅረት ዛሬ ነው የገባኝ እኔ በፎቶ የተዋሸሁት የቅንጦት የድሎት ተረት። እጄን ይቁረጠው ጣቴን እርቃኔን ልሂድ ራቁቴን እንዲህ ከለብሰሽ በድካም ያመጣሽውን ጠገራ በፌሽታ ለቦረኩበት ባላባት ሆኜ በክብር አንቱታን በባውንድ ስም ለክብሬ በገዛሁበት እኔ ከንቱ ሰው ግፈኛ ምትክ ይሰጠኝ ልቀጣ ኖሬ ያለሁና ስፈነጭ የልጄ ላብ ደም ስጠጣ። 16 ሰዓት። ለካ የፈረንጅ ዓለም ድሎቱ የባዕድ አገር ምቾቱ በጉልበት ግብር ነበረ። መች ተረድቼው እኔማ ገጽታ የእርሶ ከልሎኝ መስሎኝ ፎቶ ባማረ። ይቅር በይ ልጄ። ከሲጋራ አጫሽ ከጠቆረው ከንፈር ከወየበው ጥርሱ ሺህ ታሪኮች አሉ ማንም ያላያቸው በጭስ የተጻፉ። ፍቅሬን የት አገኘኋት? እንግዲህ ፍቅሬን ያገኘኋት ቦታ ጠቁማችሁ። አዎ፣ እንደ ማንም ወጣት ፍቅረኛ አለኝ። ሊያውም እንኳን ስመው አይተው የማይጨርሷት ክብ ፍቅረኛ። ይገርማችኋል፣ ፍቅረኛዬን ያገኘኋት እንዲህ ነው። ሰለለ፣ ቀጠነ፣ ምግብ አልጠጋለው፣ ከሳ፣ ገረጣ፣ እረ ስፍራዬ መነመነ የሚባሉትን የጠላት ወሬ ድባቅ ልመታ አዋቂ ጋር ሲሄድ ነው። አዎ፣ አዋቂ ጋር። በሰው በሰው አፈላልጌ ላይታች ብዬ ዲሲ መሀል ከስጋ የሚያስታርቁ ከእግዜር የሚያጣሉ ሰው እንዳሉ ሰምቼ አለቃ ወልደ ፍቃድ እሸቴ ጋር ከተምኩ። ገና ስገባ የዕጣኑ ማወድ፣ የሰንደሉ ሽታ፣ የጉዝጓዙ ማማር፣ የሺሻው የድቤው ጥምር ውህደት የኃጢአት ፓርቲ ነሸጠው። ዲሲ መሀል ስንት ባህር አቋርጠው ለወገናቸው ለሕዝባቸው የሚለፉ ጠንቋይ መኖራቸውን ሳይ አምላኬን በልቤ አመሰገንኩት። ገና እንደገባው በስማም እንዴት ያምራል ስል በጠባቂያቸው በጥፊ ተመታሁ። ስማ፣ እዚህ በስማም አይባልም። ወስነ መታል ወስነ። የምን በስማም ነው? እዚህ ፈላጩም ቆራጩም የዲሲ ከነማ የካፒቶል አባት የአበሻው አድባር የሰሜኑ ኮከብ የአሳይለሙ ሲሳይ የዲያስፖራው አሳላፊ ስደተኛ ደፊ አለቃ ወልደ ፍቃድ እሸቴ ብቻ ናቸው። ሰምተሃል? በስማም ሳይሆን በእርሶ መጀን ነው የሚባለው። በእርሶ መጀን ብዬ እግራቸው ላይ ድፍት። ትንሽ አዲዳሳቸው ሸነፈጠኝና ቶሎ ተነሳሁ። ቁጭ በል ቁጭ በል አሉኝ። ለፉጨት በቀረበ ድምፃቸው ተቀመጥኩ። አሁን አይኔ ተገለጠልኝ። ሰው አየሁ፣ የተለያየ ሰው አየሁ። ግማሹ ሺሻውን፣ ግማሹ ግራ ጎኑ ማምሻውን ይዟል። እናቶች፣ ወጣቶች፣ አባቶች ግጥግጥ ብለዋል። ትንሽ ሀፍረት ቢጤ ተሰማኝ። ቢሆንም እኔ ልወፍር እንጂ እኔ ልጠብድል እንጂ ምን ተዳይ አልኩ። አዳሜ እዚህ ሆኖ ለካ እኛ እዛ ውጪ በ stress የምናልቀው ብዬ የዲሲን ሀበሻ ታዘብኩት፣ በጣም ታዘብኩት። መጋረጃ ለመኖሩ ደበረኝ። እጭ የአገሬ ጠንቋይ ግደለኝ። የመጋረጃው ማማር፣ የከርቤው፣ የቡናው፣ ባለ ሁለት አፍ ጀበናው፣ ከበሮ፣ የአርቲስቶቹ ጋጋታ፣ የበጉ ትርምስ ውካታ፣ የፈንዲሻው የዳቦ ቆሎ color ማማር፣ በቃ ጥንቁልና ኢትዮጵያ ቀረ። እዚህ ክብሩን አሳጡት። እዚህ ፊት ለፊት እንደ detective ሰጣ ገባ። አዘንኩ። ተሼ ዳዴ የአገሬ ጠንቋይ ማረኝ አልኩኝ በሆዴ። ተሼ ዳዴ ገና ጠንቋይ ጋር መሄድ ስታስብ ስልክ ላይ አድራሻውን text ያደርግልሃል። አንዳንድ ይሄ ኔትወርክና ዋይፋይ በአይን ስለማናየው ለመናፍስት ቅርብ ነውና እልና text ኡን አማትቤ delete አደረገው ነበር። እዚህ ግን ይኸው ሀገርም ክደን አምላክንም ክደን ነፍሳችንን ለጂኒ ማግደን ለስጋችን ዓለም ልንሰራ አለቃ ወልደ ፍቃድ እሸቴ ጋር ተሰልፈናል። የጀበና ሳይሆን የማሽን ቡናዬን ጠጣው። ያለመደብኝ ሺሻይ ለክብራቸው ብዬ ነፋው። በእርሶ መጀን፣ በእርሶ መጀን፣ በእርሶ መጀን፣ በእርሶ መጀን፣ በእርሶ መጀን አልኩ። ንግግር ጀመሩ። አረ እንደ ግጥምም ነገር ነው። በእርሶ መጀን፣ በእርሶ መጀን፣ በእርሶ መጀን፣ በእርሶ መጀን፣ በእርሶ መጀን መቼ በጀን ብሩን ሸጉጥልን እሱ እንዲያደረጀን አሉ። አሜን በል አሜን አልኩኝ። አሜን በል አሜን አልኩኝ። አሜን በል አሜን አልኩኝ። ምርቃቱ ስጋ ላይ ሆነኝ የእድሜ ልኬን ተመረኩ። ከዛ ምን ሆነ መጣ ተባልኩ። ስጋ ሸሸኝ፣ በአጥንት መሄድ አንገሸገሸኝ፣ ትከሻ ናፈቀኝ፣ ደረት አማረኝ ያልኳቸው።
የኮሌስትሮ ከራማ የስዋ አድባር ወይ በለኝ፣ ይሄን የኔ ተከታይ አድቦልቡልና አሳየኝ ሲሉ ከወደ ጥግ አንዲት ሴት ስትል ሰማኋት። ቀና ብዬ ሳያት የስጋ እናት ሆናለች። ጫንቃ ጫንቃ አለቃ ጫንቃ እያለች እግራቸው ላይ ተደፋች። ለካ እሷም ተስላ ነበርና ሰመረላት። ስለቴን ተቀማሁ። አለቃ ወልደ ፍቃድ እሸቴ ተናደዱ። የአስማት ዱላቸውን አገላብጠው ሲያዩት የአስማት ዱላቸውን እላዩ ላይ female ይላል። አይ ተሳስቼ በሴት ዱላ ፈረድኩ። በል ይሄ ከራማው የፈቀደው የዲሲ አድባር የወደደው ነውና ይዛት ሂድ ተባልኩ። እናም ዝናሽን ከኃጢአት ቤት ለስጋዬ ብዬ ያገኘዋት፣ የስጋ አምሮቴ ያዘነጋችኝ፣ እኔነቴን የከለለችኝ ሙዳ ፍቅሬ ነች። እናም 11ኛውን የፍቅር አብሮነት ዓመታችንን ለማክበር ለቫለንታይን ቀጠሮ ይዘናል። እናም ይቅር በይኝ ይላል። እቺ ደግሞ በጣም አጭር ነች፣ ወቀሳም ነች። ለቴዲ ነው። እልፍ ምሽቶች ላይ ግጥም ሳታዋጡ ቅር አያሰኝም ወይ ለጥሪ ስትመጡ ይላል። አመሰግናለሁ።